ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው። እሪች ነኝ። ዛሬ እንግዲህ እንደተለመደው እናንተን ይጠቅማችኋል፣ ትጠቀሙበታላችሁ ብዬ ያሰብኩትን ቆንጆ አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። ትወዱታላችሁ ብዬ አስባለሁ። ዛሬ ይዤላችሁ ወደ ቀረብኩት ቪዲዮ ከመሄዳችን በፊት አዲስ ለሆናችሁ ዩቲዩብ ቻናል ተከታታዮቼ like፣ share፣ subscribe በማድረግ አዳዲስ የምለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። እንዲሁም ነባር ለሆናችሁ ዩቲዩብ ቻናል ተከታታዮቼ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ዛሬ እንግዲህ ይዤላችሁ የቀረብኩት የእጅን ቆዳ ለማንጣት የሚረዱትን ነገር ወይም ደግሞ የእጅን ቆዳ ለማንጣት የሚረዱን ነገር እነግራችኋለሁ ማለት ነው። የእጅን ቆዳ ለማንጣት የሚረዳን አንዱ ነገር ምንድነው? እሱ ሎሚ ነው። ሎሚን በመቀባት የእጃችንን ቆዳ በቀላሉ ማንጣት እንችላለን ማለት ነው። ሎሚን ስንጠቀም እንዴት ነው? በደንብ እንቆራርጠውና ከቆራረጥነው በኋላ በደንብ እጃችን ላይ ማሸት አለብን ማለት ነው። ካሸነው በኋላ ከ2 ሰዓት ያላነሰ፣ ከዛ በላይም ብናቆየው ተመራጭ ነው። ከ2 ሰዓት ያላነሰ እናቆየዋለን ማለት ነው። ካቆየነው በኋላ እጃችንን በደንብ እንታጠበዋለን። ከታጠብነው በኋላ የምንጠቀማቸውን ክሬም ሎሽኖችን መቀባት አለብን ማለት ነው። ሌላኛው ደግሞ የእጅን ቆዳ ለማንጣት የሚረዳን የቲማቲም ጁስ ነው። የቲማቲም ጁስ በመቀባት በቀላሉ የእጃችንን ቆዳ ማንጣት እንችላለን ማለት ነው። የእጃችንን ቆዳ ሌላኛው ደግሞ ለማንጣት የሚረዳን ነገር እሬት ነው። እሬት በመቀባትም የእጃችንን ቆዳ በቀላሉ ማንጣት እንችላለን ማለት ነው። ሌላኛው የመጨረሻው ደግሞ እርድ ከወተት ጋር በማደባለቅ፣ እንዳትረሱት፣ እርድን ከወተት ጋር በማደባለቅ እጃችንን መቀባት እንችላለን ማለት ነው። ለመጨረሻ ደግሞ ሎሚንም ከፈለግን ከማር ጋር በመቀላቀል እጃችንን መቀባት እንችላለን ማለት ነው። እንደነገርኳችሁ እነዚህን ስንጠቀም ግን ከ2 ሰዓት ያላነሰ እጃችን ላይ ማቆየት አለብን ማለት ነው። ከዛ በኋላ እጃችንን እንታጠባለን። እጃችንን ከታጠብነው በኋላ የምንጠቀማቸውን ክሬም ሎሽኖችን መቀባት አለብን ማለት ነው። ቢያንስ ይሄንን ለተከታታይ ቀናት ብናደርግ በቀላሉ የእጃችንን ቆዳ ለማንጣት ወይም ደግሞ የእጃችንን ቆዳ ማንጣት እንችላለን ማለት ነው። እነዚህን በመጠቀም ማለት ነው። እነዚህ በጣም እቤት ውስጥ የምናገኛቸው ናቸው። ሎሚም ቢሆን ቲማቲምም ቢሆን ከቤት ውስጥ አይጠፉም። እሬት፣ እርድም ከወተት ጋር በማደባለቅ እንደነገርኳችሁ እነሱን መጠቀም እንችላለን። ሎሚን ከማር ጋር በማቀላቀል እነሱን በመጠቀም በቀላሉ የእጃችንን ቆዳ ማንጣትና ውብ ማድረግ እንችላለን ማለት ነው። ተመልካቾቼ፣ I hope እንደወደዳችሁ ተስፋ አደርጋለሁ። ለዛሬ እንግዲህ ይዤላችሁ የቀረብኩት ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሌላ ጊዜ አሪፍ ቪዲዮ ይዤላችሁ ቀርባለሁ። እስከዛው ድረስ bye bye።